ቅቤ ከፈለገች ደግሞ coconut oil፣ ካልሆነ shea butter፣ በምትፈልገው oil ኦች natural የሆነ ቅቤ ነው የምትቀባው። ቅቤ ቢሆን ይመረጣል። እና ስንጀምር ከእግሯ ነው የምንጀምረው። ከእግሯ ጀምሮ ሙሉ ሰውነቷን ነው የምንቀባት። ምንም የሚቀር ቦታ የለም። በደንብ ነው የምትቀባው። ከዛ አንሶላ ይደረግላታል። ለእጇና ለእግሯ ላስቲክ ይደረግላታል። ቁጭ ካለች በኋላ ጸጉሯን ቅቤ እንቀባትና ያው እንጨቱ ተደርጎ መሞቅ ትጀምራለች ማለት ነው።
ወይባ ጭስ በጣም አሪፍ ነው። አንደኛ የተፈጥሮ ነገር ስለሆነ ኬሚካል ነክ ነገር የለውም እና እኔ በጣም ነው የምወደው፣ በጣም ተጠቃሚም ነኝ በዚህ ዙሪያ ላይ ማለት ነው። እና ሰው ራሱ ሁሉ ይህንን ቢጠቀም ደስ ይለኛል። ብዙውን ጊዜ ለማህፀን ኢንፌክሽን ያለበት፣ ብርድ፣ ቁርጥማት፣ የወገብ case በመውለድ፣ አንዳንድ ደግሞ ራስ ምታት ምናምን በጣም ብዙ ጊዜ ለሚያስቸግራቸው ሰዎችም በጣም አሪፍ ፍቱን መድኃኒት ነው። Even ምንም ማለት የበሽታ case ግዴታ ሊኖርባቸው አይጠበቅም ይሄንን ለመጠቀም ማለት ነው። እና normally ቢጠቀሙም enjoy ነው የሚያደርገው እና እኔ እንደ enjoy ም ነው የምቆጥረው። የቆዳ በጣም ውበት አለው። ወይባ ጭስ ራሱ ሜካፕ ማለት ትችያለሽ።
ድካም ስሜትም ሲሰማኝ ለማህፀንም ቆንጆ ነው ስለሚባል እዚህ ደንበኛ ነኝ። ቆንጆ ነው ለወገብሽም ለማህፀንም እንደገናም ለፊትም ጥራት ብዙ ጊዜ ቆንጆ ነው። ስመጣ ጥሩ ሆኜ ነው የምመለሰው።
እኔ እዚህ ቤት መጠቀም ከጀመርኩኝ አንድ 8 አመት ሆኖኛል። በጣም አሪፍ ነው። በጣም በፊት ወገቤን ያመኝ ነበር፣ ማህፀኔን ያመኝ ነበር። ለወገቤ ሕክምና ሄጄ ነበር፣ ግን መፍትሄ አላገኘሁበትም። ከዛ ሰው ጠቆመኝ፣ ወደዚህ መጣሁ። አሁን መፍትሄ አግኝቼበታለሁ። አንድ 8 አመት ሆኖኛል እዚህ።
ተቀብታ ጨርሳ ወንበሯ ላይ ተቀምጣ እየለበሰች ነው ያለችው። የምትለብሰው ከስር ብርድ ልብስ ነው። መጀመሪያ አንሶላ ይደረግላታል። ከዛ በኋላ ብርድ ልብስ ይደረብላታል ማለት ነው። ከዛ በኋላ ሸራ አለ ከላይ ጭሱ እንዳይወጣ የሚያደርገው እና ምንም አይነት ጭስ ወደ ውጭ አይወጣም ማለት ነው። በደንብ ሙቀቱ እንዳይወጣ ማለት በደንብ steam እንድታደርግ እንዲያልባት ነው እና ምንም አይነት